ሰላም ሰላም፣ እንዴት ናችሁልኝ? ሰላማችሁ በያላችሁበት ብዝት ብዝት ዝት ይበልላችሁ። እንግዲህ የምንገኘው ወርሃዊ የካቲት ላይ ነው። ወርሃዊ የካቲት ደግሞ በርካታ የጀግና አባቶቻችንን ገድል የሚያስታውሰን እንዲሁም የምናወሳበት ወራት ነውና እንግዲህ ለዛሬ ያው ይዤላችሁ የቀረብኩት ከፊታችን እንግዲህ ማለት ነው የአድዋ ድል በዓል ይገኛል። የአድዋ ድል በዓል ሲወሳ እምዬ ምኒልክን አለማንሳት አይቻልም። ምክንያቱም ጦሩን የአድዋ ድልን የአድዋን ጦርነት ከፊት ሆነው ሲመሩ የነበሩት እምዬ ምኒልክና ባለቤታቸው ንግስት ጣይቱ ነበሩ። ስለ ምኒልክ ስናነሳ ደግሞ፣ ስለ አባታችን ምኒልክ ስናነሳ ደግሞ ስለ ፈረሳቸው ማንሳታችን አይቀርም። እንግዲህ ይህ በዓል በአዲስ አበባ በየዓመቱ ለረጅም ዓመታት ሲከበርና ሲዘከር ኖሯል ማለት ነው። ሐውልታቸው የእምዬ ምኒልክ በሚገኝበት ስፍራ ማለት ነው። የሐውልታቸው እንዴት እዛ ቦታ እንደቆመና እንዲሁም እንዴት እንደተሰራ አያይዤ ዛሬ የምነግራችሁ ይሆናል። አብራችሁን ከኔ ጋር ቆይታ ታደርጉ ዘንድ በአክብሮት እጋብዛችኋለሁ። በንግስተ ነገስታት ዘውዲቱ ምኒልክ ዘመን መንግስት ተጀምሮ በቀዳማዊ ኃይለ ሥላሴ በዓል ሲመት ዋዜማ ጥቅምት 22 ቀን በ1923 ዓ.ም. የምኒልክ ልጅ ዘውዲቱ አባታቸው እንዲታወሱበት በጀርመን ሀገር ሐውልት አስቀርጸው ለማስተከል ስራውን ቢያስጀምሩም ህልማቸው መስመሩን ለማይታደሉ መጋቢት 22 ቀን በ1922 ዓ.ም. አረፉ። ይሁንና ህልማቸው በቀዳማዊ ኃይለ ሥላሴ እውን ሆኖ ሐውልቱ ዛሬ ቆሞ በሚታይበት ቦታ ላይ በታላቅ ድምቀት እንዲቆም ሆኗል። በሐውልቱ ላይ አጼ ምኒልክ ካባ እንደለበሱ በአምባር አጥልቀው በእጃቸው ጣምራ ጦር ይዘው በፈረሳቸው በአባዳኘው ላይ ተቀምጠው በግርማ ሞገስ ይታያሉ። ሐውልቱ ከመዳብ የተሰራ ሲሆን ሃርትል ስፒንግለር በተባለ ጀርመናዊ አርኪቴክት የተቀረጸ ነው። ንጉሱ የሚጋልቡት ፈረስ አባዳኛው ተብሎ የሚጠራ ሲሆን ፊቱ የሚመለከተው ወደ ሰሜን ጦርነት ወደ ተካሄደበት አድዋ ነው። ሐውልቱ ቁመት ከተፈጥሮ አካላዊ መጠን በላይ ሲሆን አባዳኘው ፊቱን ወደ ሰሜን መልሶ በኋላ እግሮቹ ቆሞ የፊት እግሮቹን ወደ ላይ አንስቶ ይታያል። በላዩ ላይም ከትልቅ ወይንም ከትንሽ መወለድ ሙያ አይደለም፣ ራስን ለትልቅ ታሪክ መውለድ ግን ሙያ ነው የሚል ጥቅስም ተጽፎበታል። እንግዲህ አድማጭ ተመልካቾቻችን ስለ ሐውልታቸው ይህን ያህል ካልን ማለት ነው። ስለ እምዬ ምኒልክ ደግሞ የዓለም ታላላቅ መንግስታት የተናገሩትን አያይዤ አቀርብላችኋለሁ ማለት ነው። ያው ስለ እምዬ ምኒልክ ሲነሳ አብረን የምናነሳቸው በርካታ ነገሮች ቢኖሩም ከጥቂቶቹ ግን ለእናንተ ይዤላችሁ የቀረብኩት የቀድሞ የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ በምድር ላይ ጀግና ጥራ ብትሉኝ ቀድሜ የምጠራው የንጉስ እምዬ ምኒልክን ነው። ደርባባና ደፋር ናቸው። የነጭ ቅኝ ገዥን በአፍሪካ ምድር ያንበረከኩ ቆራጥ ሰው። ኢትዮጵያውያን ጀግንነታቸው የመነጨው ከሌላ ሚስጥር አይደለም፣ ከእምዬ ምኒልክ ነው። ለዚህም ሀገሬ አሜሪካ በክብር እዚህ ድረስ ታሪካቸውን በሙዚየም አስቀምጣለች በማለት ገልጿቸው ነበረ። የፈረንሳዊው የቀድሞ መሪ ዣክ ሽራክ የታለ ጀግና፣ ለዛውም በአፍሪካ ምድር ከንጉስ እምዬ ምኒልክ በላይ በማለት ዘክረዋቸውም ነበረ። የሊቢያ መሪ ጋዳፊ ከመኖሪያ ሰገነታቸው በአንዱ ክፍል የንጉስ እምዬ ምኒልክ ፎቶ ነበር። ከስሩም ታላቅ ሰው ይላል። በመላው የአፍሪካ አገራት የንጉስ ምኒልክ ታሪክ ትልቅ የመንፈስ መነቃቂያ ነው። እንዲሁ እናም አድማጭ ተመልካቾቻችን ከፊታችን የሚገኘው የአድዋ በዓልን ስንቶቻችን በጉጉት ለማክበር የተዘጋጀን ይሆናል? እኔ በነገራችን ላይ ከወዲሁ የእምዬ ምኒልክ በዓል የአድዋ ድል በዓል ደርሶ እስከማከብር በጉጉት እየናፈኩት እገኛለሁ ማለት ነው። ሁላችሁም ከወዲሁ እንኳን ለአድዋ ድል አደረሳችሁ፣ እንኳን ለታላቁ የእምዬ ምኒልክ የታሪክ ገድል አደረሳችሁ ላለውና በያላችሁበት ሰላም ይብዛ። ማክበር ያልቻላችሁ እንደምንም ብላችሁ የአድዋ ድልን በዓል ለማክበር ተዘጋጁ ነው የምላችሁ። በተረፈ እምዬ ምኒልክ አባቴ ዛሬም ድረስ ሞቶ ራሱ ንጉስ ነውና እኔ በነገራችን ላይ ለእምዬ ምኒልክ የተለየ ፍቅር የተለየ አክብሮት ነው ያለኝ። ስማቸው ሲነሳ ስማቸው ፎቶቸውን ባየሁበት ሁሉ የሚሰማኝ ሙሉነት ነው የምላችሁ፣ የምሬ ነው የምላችሁና ክብር ለጀግና አባቶቻችን ታሪክን ገድልን ጽፈውልን ላለፉ። እምዬ ምኒልክ ዛሬም ንጉስ ነው።